የኢፌዴሪ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ተገኝተውም ዓለም አቀፍ ጉዳዮች የቃኙበትን ንግግራቸውን አድርገዋል። ኢትዮጵያም ግዙፉን ዓለም አቀፍ ተቋም ተመድ ከመሰረቱ 51 ሀገራት አንዷ ናት የሚሉት የውጭ ጉዳይ ሚኒስትሩም፣ በዚሁ ተቋም ጥላ ስር ውጤታማ ለሚሆን የባለብዙ ወገን ግንኙነት መሳካት ያልተቋረጠና የነቃ ተሳትፎ ያላት ሀገርም ብለዋል በንግግራቸውም። ይሁን እንጂም ድርጅቱ በዓለም አቀፍ ደረጃም ሰላምና ደህንነትን ለማረጋገጥ እንዲሁም ማህበራዊ ኢኮኖሚያዊ እድገትን ለማስመዝገብ የገጠሙት ፈተናዎች አብዝተው ያሳስቧታልም ብለዋል አምባሳደር ታዬም። ዓለም እየተጋረጡባት ላሉ ፈተናዎች ተቋሙ መልስ ለመስጠት ብቁ ነው ወይ የሚሉ የአሁን ዘመን ጥያቄዎች በርትተዋልም አሉ አምባሳደር ታዬ አጽቀሥላሴም። ይህንንም የድርጅቱ መስራች ሀገር ኢትዮጵያም ከ74 ዓመታት በፊት ቀድማም ታስጠነቅቅ የነበረ ስጋት ነበርም ብለዋል።
5 years into the establishment of the United Nations, in the year 1950, 74 years ago,
ያኔ ድርጅቱ ከተቋቋመ 5 ዓመታት በኋላ በ1950፣ ማለትም ከዛሬ 74 ዓመት በፊት፣ ኢትዮጵያ ድርጅቱን በተመለከተ የሰጠችው ሀሳብ ይህንን ይል ነበር። ወደፊት ያለችው ዓለም ሊያጋጥሟት የሚችሉ ውስብስብና ፈታኝ ችግሮች ኢትዮጵያን ያሳስቧታል። እነዚህ ችግሮችም ምናልባትም ነገ እየተባባሱ ከመጡ የተባበሩት መንግስታት ድርጅትን አቅም የሚፈታተኑ ሊሆኑ ይችላሉ የሚል ስጋቷንም አቅርባ ነበረ በጊዜው። እናም ያኔ ነገ የተባለው ጊዜ ዛሬ ነው። ዛሬ ላይ በሁሉም የዓለም ጫፍ ዓለምንም እያስጨነቁ ያሉ የሰላምና የጸጥታ ችግሮች ተስፋፍተዋል። አጥፊና አውዳሚ ነባራዊ ስጋቶች ዓለምን እያስጨነቁም ይገኛሉ።
የጦር መሳሪያ እሽቅድምድም፣ አስከፊ ድህነትና የአየር ንብረት ለውጥ ፈተናዎች አሁናዊ የዓለማችን ፈተናዎች ናቸውም ብለዋል ሚኒስትሩም። በሌላ በኩል ዘላቂ የልማት ግቦች ትግበራም የኋልዮሽ እያሽቆለቆለ ቀጥሏል። እናም ዓለም አቀፍ ፈተናዎችን በጋራና በሁሉን አቀፍ ትብብር ለመፍታት ያለው ዳተኝነት ደግሞም እነዚሁን ችግሮች ይበልጥ አባብሷቸዋልም አሉ አምባሳደር ታዬም። በዚህ ረገድ ተመድ እነዚሁን ስጋቶች የመፍታት ኃላፊነት ነበረበት። ይህንን ለማድረግም ድርጅቱ ታማኒነቱን፣ ፍትሐዊነቱን ማላቅ የሚያስችል ሪፎርም እንዲከውንም ጥሪ አቅርቧል።
Also call for greater economic and security cooperation among member states.
በሀገራት መካከል ያለው የኢኮኖሚና ደህንነት ትብብሮች እንዲጠናከር አበክረን ጥሪ እናቀርባለን። ይህም ጠንካራ ትብብር ጠንካራ ተቋማትን ማቆም ያስችላል ብለን እናምናለን። ይህንን የማድረግ የተመድ ጉድለቶች በመሙላትም እንዲሁም የድርጅቱን መርህና መቋቋሚያ ቻርተር በጠበቀ መልኩም ዓለም አቀፍ ሰላምና ጸጥታውን በመፍታት ረገድ ድርሻውን መወጣት እንዲችል ማድረግ ያስፈልጋል። በዚህ ረገድም ድርጅቱ ፍትሐዊ፣ ገለልተኛ፣ ብዙና ተአማኒ፣ ለሁሉም አባላቱም እኩል ስፍራ ያለው መሆን አለበት። በዚህ አጋጣሚም የጸጥታው ጥበቃ ምክር ቤት አሰራሩንና አካሄዱ ላይ ሪፎርም እንዲያደርግ ደግመን እንጠይቃለን።
የአፍሪካ ቀንድ ሽብርተኛና አክራሪ እንቅስቃሴዎች ደጋግመው እየፈተኑት ይገኛሉ ያሉት አምባሳደር ታየም፣ በተለይም በሶማሊያ መንግስት በኩል እየታየ ያለው እኩይ እንቅስቃሴም ቀጠናውን ወደ ውጥረት ከማስገባት ባለፈም በአፍሪካ ቀንድ ሀገራት መስዋዕትነት የተገኘን የጸረ ሽብር ዘመቻ ውጤት ወደ ኋላ የሚመልስ ብለውታል።
Terrorism continues to be a grave threat to the peace and security of the Horn of Africa.
ሽብርተኝነት የአፍሪካ ቀንድ ሰላምና ደህንነት ቀዳሚው ስጋት ሆኖ ቀጥሏል። እንደ አልሸባብ ያሉ ጽንፈኛና አክራሪ እንቅስቃሴ አቀንቃኝ ቡድኖች በስፍራው እየተሽከረከሩ በንጹሐን ላይ ጥቃታቸውን ቀጥለዋል። በሶማሊያውያን ዜጎች ብርታት በብሩንዲ፣ ኬንያ፣ ኡጋንዳ እንዲሁም የሀገሬ ኢትዮጵያ ውድ ልጆች ሕይወታቸውን ሰጥተው ሽብርተኝነትን ማለዘብ ችለው ነበር። ይህንን መስዋዕትነትም የሶማሊያ መንግስት ልብ ይለዋል ብለን እናምናለን።
Reckon with and recognize the sacrifice we made to Somalia's liberation from the grip of terrorist groups.
በዚህ ረገድ የሶማሊያ መንግስት ኢትዮጵያም ከሶማሊላንድ ጋር የደረሰችበትን የመግባቢያ ስምምነት ባልተገባና ተቀባይነት በሌለው መንገድ በመተርጎም ለሶማሊያም ይሁን ለአፍሪካ ቀንድ በማይበጅ መንገድ እየተንቀሳቀሰ ይገኛልም ብለዋል አምባሳደር ታዬም። ይልቁንም የሶማሊያ መንግስት ከቀጠናው ሀገራት ጋር በመተባበር የተጀመረውን የጸረ ሽብር ዘመቻ በማጠናከር ሰላማዊናም የተረጋጋም የአፍሪካ ቀንድ ቀጠናን ለመፍጠር በሚደረገው ጥረት የድርሻውን እንዲወጣም አምባሳደር ታዬ አጽቀሥላሴም ጥሪ አቅርበዋል።
Ethiopia's memorandum of understanding with Somaliland is based on existing political dispensation in Somalia. Our objective is shared growth and prosperity in the region.
ኢትዮጵያ ከሶማሊላንድ ጋር የደረሰችበት የመግባቢያ ስምምነት ያልተገባ ፖለቲካዊ ትርጓሜ እየተሰጠው ይገኛል። የእኛ እቅድ በቀጠናው እድገትና ብልጽግናን ማረጋገጥ ነው። ተመሳሳይ ስምምነትም በሌሎች ሀገራት በኩል ተፈጽመዋል። እናም የሶማሊያ መንግስት አላስፈላጊ ውጥረት በመፍጠር ውስጣዊ ሽኩቻዎችን መሸፈኛ አድርጎ ሊጠቀምበትም አይገባም። ይልቁንም የሶማሊያ መንግስት ከቀጠናው ሀገራት ጋር ሆኖ የተጀመረው ጸረ ሽብር ዘመቻን በማጠናከር ሰላማዊና የተረጋጋ ቀጠናን መፍጠር ይገባዋል።